ከልብ አመሰግናለሁ። እሺ አንተነህ አንቲያችን።
Okay፣ በጣም አመሰግናለሁ ለሰጠኝ።
አንተነህ የኢትዮጵያ ጋዜጠኞች ማህበር ፕሬዚዳንት የነበረ ነው። ማታውቁት ካላችሁ።
እና በእውነት በጣም አመሰግናለሁ ለተሰጠኝ እድል። ቀደም ሲል ወንድሞቼ በባህር ላይ ህይወታቸውን ላጡ ወገኖቻችን በጣም ከባድ ሀዘን የተሰምቶኛል። ነፍሳቸውን ፈጣሪ በአጸደ ገነት ያኑርልን እና እንዲህ አይነት አደጋ እጅግ በጣም አሳዛኝ አደጋ ነው እና ሊደርስ የማይገባ አደጋ ነው እና ሊከሰት የማይገባ ነበር። እንግዲህ ተከስቷል። ለወደፊቱም እንዳይከሰት ጥንቃቄ ማድረግ ያስፈልጋል እና ምን ማድረግ አለብን የሚለውንም ነገር ለወደፊቱ ብንነጋገርበት ጥሩ ነው። ከዛ ስንመለስ እንግዲህ ወገኖች አስተያየት በሚሰጡበት ጊዜ አንዳንድ fallacy ዎች ወይም ደግሞ እውነታውን የማዛባት እና ሆን ብሎ ያለውን እውነት ሐሰት አድርጎ የተለየ ታሪክ መፍጠር እና ሐሰተኛ ንግግሮችን ማድረግ፣ እያወቁ እውነትን ሐሰት አድርጎ አስመስሎ የመናገር ነገር፣ በተለይ ቅድም ሲናገር የነበረው the fact ይመስለኛል፣ የትግራይ እንትን የፕሪቶሪያውን ስምምነት ይዘት በሚመለከት ስምምነቱ የተደረገው ከህወሓት ጋር እንደሆነ፣ ያ ስምምነት ደግሞ ይዘቱን ጦርነትን የማቆም ስምምነት መሆኑን እያወቀ ልክ የህወሓትን ህልውና ወደ ነበረበት፣ ህወሓት የማይመዘገብ ፓርቲ፣ ህወሓት ጠቅላላ ጉባኤ የማያደርግ ፓርቲ፣ ህወሓት በምርጫ ቦርድ የማይመዘገብ ፓርቲ እንደሆነ ተደርጎ የተደረገ ስምምነት አይነት አድርጎ የተዛባ መረጃ ለማሰራጨት የሞከረበት ነገር ቢስተካከል ጥሩ ነው። ህወሓት እንደ ማንኛውም የተደረገው የፕሪቶሪያ ስምምነት አንደኛ ትጥቅ ለመፍታት ነው፣ ጦርነት ለማቆም ነው እና ይሄ የሰራዊቱን ወደ ሰላማዊ ሁኔታ ለመመለስ ነው። እነዚህ ሶስቱን ነገሮች፣ ጦርነቱን ማቆም፣ ትጥቁን መፍታት፣ ሰራዊቱን ደግሞ ወደ ሰላማዊ ኑሮ መመለስ ነው። እነዚህ ነገሮች ናቸው ዋና የተካተተበት። ከዛ ውጭ ያለው ነገር በሀገሪቱ ህገ መንግስትና በሀገሪቱ ህግ መሰረት እንፈታለን የሚል ያለው ጥቅል ነገር ማለት ነው። ስለዚህ ከነዚህ ባሻገር ያለው ነገር ህገ መንግስቱን እንቀበላለን፣ አንድ መከላከያ ይኖረናል የሚል ተስማምተዋል። ከዛ ይሄ ጥቅል የሆነው ስምምነት ነው ማለት ነው። ስለዚህ ልዩነቶች ይኖሩናል። ልዩነቶቻችንን በሀገሪቱ ህገ መንግስት እና በሀገሪቱ ህጎች መሰረት እንፈታለን የሚል ስምምነት ነው የተደረገው። ይሄንን ነገር እያወቁት ልክ ይሄ ነገር እንደሌለ አድርገው ሌላ ነገር እያወሩ ለሌላ ጦርነት መዘጋጀት፣ ለሌላ 1 ሚሊዮን ህዝብ ለማስፈጀት መዘጋጀት፣ ለሌላ ደግሞ እግር አልባ ትውልዶችን፣ ለሌላ አካለ ጎዶሎ ጎዳና ላይ እንዲበዛ፣ ስልጣን ለማይገኝ ስልጣን፣ ርካሽ ለሆነ ህልም፣ ለማይጨበጥ ርካሽ ለሆነ ምንም ለማይገኝበት ነገር፣ ከንቱ ለሆነ ዓላማ የትግራይን ምስኪን ልጅ እንደ በግ ፈንጂና ጥይት ላይ መለማመጃ ለማድረግ የሚደረግ ርካሽ ከንቱ ነገር ነው እና ይሄ ነገር ተገቢ ነገር አይደለም። ከአሁን በፊትም እየነገር ያ ሁሉ ነገር እስከ ሰሜን ሸዋ ድረስ ተልኮ የትግራይ ልጅ እንዲያልቅ የተደረገበት ነገር ነው የምናገኘው። እነዚህ ሰዎች ከአንዱ ጥፋት ወደ ሌላው ጥፋት፣ ከአንዱ ጥፋት ወደ ሌላው ጥፋት እየመጡ እዛ በረሃ ድረስ ተዋርደው ተዋርደው በቀለበት ውስጥ መቀሌ 45 ኪሎ ሜትር radius ውስጥ በመድፍ ርቀት ውስጥ ከተከበቡ በኋላ ነው ፕሪቶሪያ ሄደው የውርደት ውርደት ተዋርደው የመጨረሻ መጨረሻ የሚሉትን ህይወታቸውን ለማትረፍ ሲሉ ያንን የፕሪቶሪያ ስምምነት የፈረሙ ናቸው። በዛም እንዲተርፉ ተብለው እነሱም እንዳይጠፉ ሲባል እና ለሀገርም ለውድመትም እንዳይመጣ በሚል ማለት ነው። ያንን ነገር የተሰጣቸውን እድል ተጠቅሞ ወደ ሰላም በመምጣት ፋንታ በህይወት የመትረፍ እድላቸውንም ጭምር እየተጫወቱበት ነው ያሉት። ይባስም ብለው ደግሞ ከሻዕቢያ ጋር ከኤርትራ መንግስት ጋር ጥምዶ ብለው ህብረት ፈጥረው አላስፈላጊ ነገር ውስጥ ገብተዋል። አሁን የተገኘው ግምገማ፣ የተሳሳተው ግምገማ ቴዲ ምንድን ነው? ሁል ጊዜ
አሁን የመጡት አመጣጥ፣ አሁን የፈጠሩት ቅንጅት 4 ኪሎ አስገባቸው።
እኔ
ይጠፋሉ።
ቢጣመሩ በጣም ነው ደስ የሚለኝ። ቢጣመሩ በጣም ደስ የሚለኝ። ለምን ደስ ይለኛል መሰለ? ሁለቱም የኢትዮጵያ ጠላት ሆኗል already። በተለይ ሻዕቢያ ቋሚ ጠላት ነው። የኢትዮጵያ የምትባል ሀገር በአይኑ ማየት አይፈልግም። እሱ ከሚያገኝ ይልቅ ኢትዮጵያ እንድታጣ የሚፈልግ ነው። እሱ ከሚበለጽግ ይልቅ ኢትዮጵያ እንድትከስር የሚፈልግ ነው።
ሻዕቢያ የኢትዮጵያ ጠላት ነው።
Absolutely።
ታዲያ የፌዴራል መንግስቱ alliance ለምን ፈጠረ ከሻዕቢያ ጋር?
ምን መሰለህ፣ ዶክተር አብይ በግሉ የፈጠረው ግንኙነት ነው የነበረው። ግን እንደ መንግስት በመንግስት ደረጃ የተፈጠረ ግንኙነት አልነበረም። በመንግስት ደረጃ ግንኙነቱን ለማድረግ ስምምነቶች መፈረምና ውሎች መደረግ ነበረባቸው። ውሎች አልተደረጉም። እንደ መንግስት አይተህ ከሆነ ማለት ነው። እንደ መንግስት ውሎች ለማድረግ የተደረገው ጥረት አልተሳካም።
ስለዚህ ሀገራችን ጠላት ከሆነ
እና ተደርገው ቢሆን ኖሮ፣ ይኸውልህ፣ እንደ መንግስት ውሎች treaty ዎች ተፈርመውና agreement ኦች ላይ ተደርሰው ቢሆን ኖሮ፣ እነዛ ውሎች የተዘጋጁት በሚኒስትሮች ደረጃ የተደረጉ ስምምነቶች ጸድቀው በኢሳያስ agreement ተደርሶ አሰብን መጠቀም እንድንችል የንግድ፣ የቢዝነስ፣ የጦር ስምምነት፣ የባህር ስምምነት፣ እነዛ ሰባት ስምንት ምናምን agreement ኦች በኢሳያስ ጸድቆ ቢሆን ኖሮ፣ agreement ላይ ደርሰን ቢሆን ኖሮ እንደ ሀገር that's it እንደ መንግስት ተስማምተን ጥምረት ተፈጥሮ ነበረ ብለህ ልትል ትችላለህ። ግን ከሸፈ፣ ከሸፈ። የከሸፈበት ዋናው ምክንያት ከትግራይ ጋር ያለውን ጦርነት ህወሓትን አጥፉልኝ የሚለውን ቅድመ ሁኔታ ኢሳያስ አስቀምጦ ስለነበረ ነው።
እቺ ነገር እንድታጠራልኝ ነው፣ እኔ እንድታጠራልኝ ነው። ስለዚህ ጠቅላይ ሚኒስትሩ በግላቸው የመሰረቱት alliance ነው።
No፣ ጥረት ነው፣ ጥረት ነው። ምንድን ነው?
ያ ጥረት በግላቸው
ጥረቱ እንዲሳካ ለማድረግ ሙከራ ነበረ። ሙከራው ግን በኤርትራ ወገን በኩል አልተሳካም ነው።
ስለዚህ በግል የተፈጠረ ጥረት ነው።
ያልተሳካ
ከሻዕቢያ ጋር በነበረው፣ ከ TPLF ጋር በነበረው ጦርነት ለሁለት እንዲቀጠቅጧቸው ያደርገው ማለት ነው።
አዎ፣ መጀመሪያ ያው እንደ መንግስት መንግስታት partner ይፈጥራል። ያው
ብዙ ነው።
በምኑ ላይ?
ሻዕቢያን በመጋበዝ እና አስገብቶ TPLF ኦችን በማስመታት።
ይኸውልህ፣ በ TPLF እና የኤርትራ ጦር ወደ ትግራይ መግባቱን በሚመለከት ትግራይ ላይ ያለውን የመከላከያ ሰራዊት፣ እዛ ያለው የትግራይ TDF የሚባለው ጦር መከላከያውን በሚያጠቃበት ጊዜ መከላከያው የኤርትራን ጦር መመለስ የሚችልበትን አቅም አጣ። ስለዚህ መከላከያ የለም እዛ አካባቢ። ስለዚህ ፌዴራል መንግስት የኤርትራን ጦር ተመለስ ብሎ ሊመልሰው የሚችልበት ኃይልም አቅምም አልነበረውም።
የመጨረሻ ጥያቄ።
ስለዚህ ተመለስ ቢለውም ዋጋ የለውም።
Okay፣ የመጨረሻው ጥያቄ፣ አሁን የፌዴራል መንግስቱ ያችን የመከራ ጊዜ ከሻዕቢያ ጋር alliance ፈጥሮ አልፎታል። TPLF ኦችን በመቀጥቀጥ ወይም ደግሞ
Alliance ላለመፍጠር የሚችልበት እድልም የለውም። ቴዲ፣ ሰራዊት እኮ የለውም። Already ተመቷል ሰራዊቱ።
ስለዚህ ፈጠረ በሰዓቱ ትክክል።
ባዶ ነው። ባዶ ስለሆነ የኤርትራ ሰራዊት walk አድርጎ ነው የሚገባው። ስለ already ሰራዊቱ ተመቶበት
አማራጭ ስላሌለው ነው የፈጠረው።
ስለሌለው ነው። ስለሌለው የኤርትራ ሰራዊት walk አድርጎ ነው የሚገባው። Already ተመቶበታል ሰራዊቱ።
እሺ፣ ራሱኑ ቃል በቃል እንውሰድና TPLF ኦች ላይ እናስቀምጥ። እነሱም አሁን አማራጭ የላቸውም፣ ሰራዊት የላቸውም። TPLF ኦችን ይሄን የመከራ ጊዜ ለማለፍ alliance የሚፈጥሩ እንዴት ነው ጠላት ሊሆኑ የሚችሉት?
ምንድን ነው መሰለ፣ በሀገራት መካከል፣ በአንድ ሉዓላዊ ሁለት ሉዓላዊ ሀገራት መካከል አንደኛው ሀገር፣ ሀገራት በሀገራት መካከል ግንኙነት ማድረግ ይችላሉ። እኛ አሁን ከሱዳን አገር ጋራ ሄደን ከሱዳን አንድ ቀበሌ ጋራ ስምምነት ማድረግ አንችልም። ወይም ደግሞ ከሱዳን አንድ ክፍለ ሀገር ጋራ ስምምነት ማድረግ አንችልም። ከሱዳን መንግስት ጋራ ግን እንችላለን። እንደ መንግስት የኢትዮጵያ መንግስት ከሱዳን መንግስት ጋር ይችላል። የሱዳን መንግስት መጥቶ ከኛ አንድ ወረዳ ጋር አይችልም። ከኛ አንድ ክልል ጋር አይችልም።
ልክ እንደዛ እንደሆነው ኤርትራም እንደዛ አይችልም። ባለፈው እኛ የኤርትራ መንግስትና የኤርትራ አክቲቪስቶች በሙሉ ሲጮሁ የነበረው የኢትዮጵያ መንግስት ከሶማሌላንድ ጋር agreement ማድረግ አይችልም፣ ማድረግ የነበረበት ከሞቃዲሾ መንግስት ጋራ ነው ብለው ነው። ያውም የሶማሊያ መንግስት ከሞቃዲሾ ጋር፣ ከሶማሌላንድ መንግስት ከሞቃዲሾ መንግስት ጋር ምንም ግንኙነት እንደሌለው ሁሉ እየታወቀ ማለት ነው።
ስለዚህ መንግስት ታሪካዊ ጠላታችን ነው ይሄ የሻዕቢያ መንግስት እያለ የሚነግረን እንደየሁኔታው ነው ማለት ነው። ሲፈልግ ውሃ ቅቤ እናንጥር ይላሉ፣ ሳይፈልግ ሲቀር ደግሞ ታሪካዊ ጠላት እንዳለን ይነግረናል ማለት ነው። ስለዚህ
አሁን ምንድነው እነሱ ጥምዶ ብሎ የፈጠሩት ነገር ለእኛ ለኢትዮጵያ
ሲፈጠር ከሻዕቢያ ጋር ፍቅር ነው አይደል?
የሚፈጥረው እድል ምንድነው ለኢትዮጵያ? ኤርትራውያን የኤርትራ መንግስት በራሱ by itself ሉዓላዊነቱን ትቶታል ማለት ነው። ኢትዮጵያዊነቱን ተቀብሏል ማለት ነው። By default ኢትዮጵያዊነቱን ተቀብሏል። ሉዓላዊ ሀገር ነኝ ብሎ መናገር አይችልም ማለት ነው። ጦርነቱ ከተጀመረ ራሱ ይሄን ጥምረቱ በመፍጠሩ ምክንያት ኢትዮጵያዊነቱን by default ተቀብሎታልና የኢትዮጵያ መንግስት የሚወስድበትን ማንኛውንም እርምጃ ሉዓላዊነት ነክቷል ማለት አይችልም። የኤርትራ መንግስት by default ኢትዮጵያዊነቱን ተቀብሏል። አሁን በሚያደርጋቸው ጥምዶ በሚባለው ነገር ሳያቀው ኢትዮጵያዊነቱን በመቀበሉ ምክንያት የኢትዮጵያ መንግስት በሚወስደ international፣ ዓለም አቀፍ ተጽዕኖ፣ ጫና፣ ማዕቀብ ወይም ደግሞ ዓለም አቀፍ treaty ተጥሷል ምናምን የሚባል ነገር ጫጫታ ኢትዮጵያ መንግስት ላይ ሊመጣበት አይችልም። ይሄ ልዩ እድል ለኢትዮጵያ መንግስት የፈጠረ አጋጣሚ ፈጥሯል። ስለዚህ እኔ ለዛ ነው ጥሩ እድል ነው፣ መልካም አጋጣሚ ፈጥሮልናል። ይሄ መልከስከስ፣ የሻዕቢያ መልከስከስ it's a good opportunity to Ethiopian government ማለት።
Okay፣ እሺ፣ በጣም ጥሩ። አሁን ከሻዕቢያ መንግስት ጋር የፌዴራል መንግስቱ የገባው ጸብ ምንድን ነው? ምን አደረገው የሻዕቢያ መንግስት?
የሻዕቢያ መንግስት
አሁን ምን የሻዕቢያ መንግስት እሱም ሀገሩን እያስተዳደረ ያለው፣ እኛም ሀገራችን ያለ ነው። ምንድን ነው?
ፍላጎቱ ምን መሰለ? የአእምሮ ውስንነት፣ የአእምሮ የአስተሳሰብ ውስንነት፣ ልክ አሁን እነ ደብረ ጽዮን ያላቸው አይነት የአእምሮ ውስንነት ችግር ነው። የአእምሮ ውስንነት ችግር ሲኖርብህ የመደራደር አቅም ውስንነት ይኖርብሃል። የእውቀት ውስንነት ይኖርብሃል። ሻዕቢያ ኢሳያስ ያለው የእውቀት ውስንነት ነው ያለው። የዶሮ ጭንቅላት ነው። እውቀቱ በጣም ትንሽ ነው። የሚያውቀው በጣም ትንሽ ውስን ነገር ነው። ምንድን ነው የሚያደርገው መሰለ? ሰባት የተለያዩ አማራጮች አሰብን በሚመለከት ለምሳሌ ማለት መሬት ሰተን መሬት ስጠን አንድ፣ እንግዛ ሁለት፣ እንከራይ ሶስት።
እሱ ማለት አይደለም።
ይኸውልህ፣ ቆይ ቆይ ቆይ፣ ልጨርስልህ፣ አንዴ ልጨርስልህ። ለምሳሌ ነው ያነሳሁት። ለምሳሌ ነው ቴዲ፣ ለምሳሌ ነው።
አንዴ።
Example, example, example። እነዚህን ነገሮች የኢትዮጵያ መንግስት ሲያነሳለት እሱ ምንድነው ያደረገው? ከኢትዮጵያ መንግስት ጋር ለመደራደር የኢትዮጵያ ውስጥ ችግሮችን ቶሎ ብሎ ማባባስ ፈለገ። ፋኖን መደገፍ፣ ኦላን መደገፍ፣ ውስጥ ያሉትን ችግሮች በጣም ማባባስ ፈለገና መንግስትን weak ማድረግ ፈለገ። Then የመደራደር አቅሙን የመንግስትን weak ካደረገ በኋላ የመንግስት የመደራደር አቅም weak በሆነበት ሁኔታ ቶሎ ብሎ የእሱን ጥቅም አስከብራለሁኝ፣ የተሻለ advantage ን በማስከብርበት ጊዜ ና ተደራደር ብዬ የፈለግኩትን ነገር አስወስነዋለሁ ብሎ ወስኖ ይጠብቃል። አሳቻ ሰዓቱን ይጠብቃል። ሻዕቢያ ምን እየሰራ ከኋላ ኦላን ያደራጃል፣ ፋኖን ያደራጃል፣ ያስታጥቃል፣ ያዋጋል። ምን እንዲያደርግ? የመሀል ያለው መንግስት እንዲፈራ፣ frustrate እንዲያደርግ፣ ለሱ የተመቸ ጊዜ እስኪፈጠርለት ድረስ፣ ለሱ የተመቸ ጊዜ ሲፈጠር እነዛን ውሎች አንስቶ በቃ ና እንፈራረም ሊል፣ ይሄ ጅልነት ነው፣ ያለማወቅ ነው።
የመጀመሪያ ነገር አሁን የ power politics ላይ አንድ ሀገር አንድን ሀገር በህዝብ ብዛት፣ በቴክኖሎጂ፣ በሁሉም ነገር ከበለጥ እና ከአንተ አነስተኛው ሀገር ሊያደርግ የሚችለው ይሄንን ነው። ምክንያቱም ውስጣዊ ጥንካሬ secure ካደረግ ፊትን ወደ እነሱ እንደምታዞር ስለሚያውቁ ሻዕቢያውያን ወይም ደግሞ ኤርትራውያን smart way ነው የሚጫወቱበት። እዚህም ቆይ አንተ ክፍት ካደረግክላቸው እኔም የነሱ መሪ ብሆን ከዚህ የተለየ አላደርግም። አማራ ውስጥ ገባለሁ፣ ኦሮሞ ውስጥ ገባለሁ፣ ኦነግ አደራጃለሁ፣ ፋኖን አደራጃለሁ። ፊትን ወደ እኔ እንዳታዞር ማለት ነው። አሁን የኔ ጥያቄ እነዚህ ታሪካዊ ጠላቶቻችን ናቸው ብለህ ከፈረጅክ በኋላ ከነዚህ ጋር እንደየአስፈላጊነቱ domestic ውስጥ ችግር ሲፈጠርብህ alliance ትፈጥራለህ። ለአንተ ሲሆን፣ ለእነሱ ሲሆን ደግሞ ኃጢአት ይሆናል። Okay፣ ይሄንን ተውና የሻዕቢያ መንግስት ድንበራችንን ጥሶ ገብቶ ዛላምበሳ የኢሮብ ማህበረሰብን ተቆጣጥሯል ብለህ ታምናለህ ወይስ አታምንም? የእኛን ግዛት።
በአፋርም በኩል አሁን ብዙ ቦታ ገብቶ ተቆጣጥሮ ነው ያለው። በአፋርም
ለምን አያስወጣውም የፌዴራል መንግስት?
እሱን አላውቅም። መንግስትን ጠይቅ። I don't know the reason። አሁን ጽምዶ ብሎ የሚደረገውም ነገር ህገወጥ ነገር ምን እንደሚባል
መድኃኒዓለም ነግረዋል። አይ ተርፋል። ከሁለተኛው ጥያቄ ተርፋል። እሺ፣ በቀረ ደቂቃ ቀሪው ጥያቄ ወይም አብራራና ወደ ሌሎች ይሄዳሉ። 3 ደቂቃ ላንተ።
ምንድነው ይሄ የሻዕቢያ ከህወሓት ጋር የሚያደርገውን ነገር የኢትዮጵያ መንግስት ለዓለም አቀፉ ማህበረሰብ ማሳየት ብቻ በቂው ነው፣ ብቻ በቂው ነው። በኋላ ለሚወስደው እርምጃ ዓለም አቀፍ እውቅና ያገኝበታል፣ ተቀባይነት ያገኝበታል። ለዲፕሎማሲው በጣም ነው የሚጠቅመው። ለምን በውስጥ ጉዳዩ እልል ብሎ ሻዕቢያ እየጨፈረ የገባበት ጥቅም አለው። ለዲፕሎማሲው ማስረጃው ነው። ስለዚህ አሁን ያ ሁሉ መኪና አሰልፎ ሲገቡ፣ እዛ ወስዶ በጋራ ከዛም ወደዚህ ሲገቡ ድንበር እየጣሰ ነው ሲገባ፣ ዓለም አቀፍ ሕግ እየጣሰ ነው የሚገባው። ዓለም አቀፍ ሕግ እየተጣሰ ነው ያ ሁሉ ነገር እየሆነ ያለው። ዓለም እያየ ነው ያ ሁሉ ነገር እየሆነ ያለው። ዓለም አቀፍ treaty እየተጣሰ ነው ያለው። የኢትዮጵያ መንግስት በሚሄድበት ጊዜ ዓለም አቀፍ ሕግ ተጣሰ ብሎ ሊናገር የሚችልበት አፍ ሊኖረው አይችልም። Okay፣ ይህንን እድል already ለኢትዮጵያ መንግስት ሻዕቢያ ሸልሞታል፣ ወያኔም ሸልሞታል። That's it, they did it። አሁን መጠቀም የሚችልበትን እድል የኢትዮጵያ መንግስት አግኝቷል ማለት ነው። አየኸው፣ ጥሩ ነገር ተፈጥሯል ያልኩ ይሄንን ነው። ይሄ መልካም ነገር ነው። Okay፣ ከዛ ውጪ አሁን ወደ ህወሓቱ ልጅ ቅድም ያነሳው ወንድሜ the fact እሱ ማወቅ ያለበት ምንድን ነው፣ ህወሓት ፓርቲ ነው። የታጠቀ መሳሪያ ያለው ተዋጊ ሊኖረው አይችልም ኢትዮጵያ ውስጥ። ይሄ በህግ የተከለከለ ነው፣ በህገ መንግስት የተከለከለ ነው። ስለዚህ ትጥቁን የሚፈታው ተዋጊ ኃይል ይፈታል። የፖለቲካ ፓርቲ ከሆነ ደግሞ እንደ ማንኛውም ፓርቲ ጠቅላላ ጉባኤውን አድርጎ ይመዘገባል ነው። ጠቅላላ ጉባኤን አድርግ ሲባል አላደርግም የሚልበት ምክንያት ትክክል አይደለም ነው። ወቅቱን እየጠበቀ በህገ መንግስቱ መሰረት በራሱ ህገ constitution ማለት ወር ደግሞ መተዳደሪያ ደንብ በራሱ ህወሓት በራሱ እኮ ነው፣ በራሱ በየ2 ዓመቱ አረጋለሁ ባለው ምርጫ ቦርድ ባስገባው መሰረት አርገና ነው የተባለው። እኔ ባለሁበት ቁጭ ብዬ አርግ ነው በህጉ መሰረት። ሌላ ነገር የተባለው ነገር የለም። አላረግም እኔ አንተ እኔ ባረግም አንተ አትቀመጥም እኔ አጠገብ አይባልም። ማን ስለሆነ ነው? ምን ችግር አለው ቢቀመጥ? ምርጫ ቦርድ ታዛቢ ሆኖ ምርጫ ሲካሄድ የህወሓት አመራር ሲመረጥ ምርጫ ቦርድ ታዛቢ ቢቀመጥ ምን ይሆናል? ደብረ ጽዮን ምንም የሆነው ነገር የለም። አትቀመጥም ያለው ነገር ስለሆነ ነው። እሱ ተገቢ አይደለም ነው። እና ሌላው ይርታቸው ቅድም ሲያነሳ የነበረው አዲስ አበባ ላይ ምናምን ላይ እንደዚህ በጣም ብዙ ይርታቸው የሚስታቸው ነገሮች አሉ። አንደኛ ብሔርተኝነትን ይዞ ይነሳል። ሁለተኛ ደግሞ ብሔርተኛ ሆኖ ከተነሳ በኋላ ኢትዮጵያዊነትን አሰፍናለሁ የሚለው ነገር አለው። በኃይል ነው ማሰፍነው የሚለው ነገር አለው እና እርስ በራሱ የሚጋጭ ነገር ስለሆነ እሱን ነገር ቢያስብበት ጥሩ ነው። ማለት እርስ በራሱ የሚጋጭ ነገር ይዞ ስለተነሳ ማለት ነው እና እሱ ነገር ተገቢ ነገር አይደለም፣ የሚያስኬድም ነገር አይደለም። ያለ ኢትዮጵያውያን ፈቃድ በመጀመሪያ ደረጃ መንግስታቸውን ማፍረስ አትችልም ነው። ፈቃደኝነታቸው ያስፈልግሃል። ክልላቸውን ማፍረስ አትችልም ነው። አንተ አንድ ክልል ሌላውን ክልል ሁሉ አፈርሳለሁ የሚልበት ሁኔታ ፈቃዳቸውን ያስፈልጋል። እሱም ያጋጭሃል ነው። አንድ ክልል ሌሎችን ክልሎች ሊያፈርስ አይችልም ነው እና እሱንም ትንሽ ከሌሎች ጋር የሚያጋጭ ነገር ስለሆነ ባትናገረው ጥሩ ነው የሚል ነው። እንግዲህ ብዙዎች ሲናገሩ ስለሰማው ብዙ ነገር ተነስቷል። እንግዲህ አንተ ደግሞ ሰዓትን አርገህብኛል። Okay, anyways ሌላ ጊዜ ትሰጠኛለህ ብዬ አስባለሁ። ወይ ለብቻችን ወይ ሌላ ጊዜ እናወራለን።
አንድ እድል አለ ከቆየ፣ ካልሆነም ደግሞ ሌላ ጊዜ እናወራለን።
ጠብቃለሁ። እሺ።
Okay፣ የምትቆዩ ካላችሁ ተሰናብታችሁ ወይም ሳትሰናበቱ መሄድ ትችላላችሁ። ግን አንተነህ አንድ እድል ይቀረዋል፣ ዝም አልልም፣ አንድ እድል ይቀረዋል። ያላወሩ ሰዎች አሉ።
I think ቅድስት ፎረም እና
ይርታቸው ነኝ አሁን ቴዲ።
እሺ ይርታቸው።
መሀል ላይ የተባረርኩ ስለነበር።
እስኪ ለብልበው ይሄን ፖለቲካ እስኪ ለብልበው ይርታቸው።
Thank you, thank you። አሁን ይኸውልህ እኛ ፋኖ ስንታገል ከማንም ፍቃድ አግኝተን አይደለም። አሁን ወንድሜ ለተናገረው ማለት ነው። ህወሓት ሲመጣም ፍቃድ አልጠየቀም። አብይም ወደ ስልጣን ሲመጣ የኢትዮጵያ ሕዝብ ፈቅዶለት አይደለም። ድርጅቱ ፈቅዶለት ከዛ ማሻገር ስራ ተሰራ። ነገር ግን ቅድም የትግራይ ተወላጆች ወጥተዋል እንጂ የተናገሩት ነገር አለ። ትግራይ ውስጥ ዲሞክራሲ ነበር አለ። የወልቃይት ጠገዴ፣ የጠለምት፣ የራያ፣ የመተከል፣ የአዲስ አበባ ህዝብ ክልሉ ይሁንልን ብሎ ጠይቋል ወይ? አማራ ለማደሃየት፣ አማራ ለመርገጥ፣ አማራ ለመከፋፈል፣ powerless ለማድረግ አይደለም ወይ የክልል አስተዳደር የተመሰረተው? በቋንቋ ከሆነስ አዲስ አበባ ማን መሆን ነበረበት? Just I'm telling you the truth. That's the only thing. የአማራ ህዝብ ናዝሬት፣ ደብረ ዘይት፣ ወለጋ፣ ሻሸመኔ፣ ጅማ፣ ሐረር ያለው ህዝብ አፍነህ ይዘህ "Oh, we are democracy" ልትል አይችልም። ወይም ዲሞክራሲ የሚባል ስርዓት አታውቁትም ማለት ነው። You don't know what existing. አሜሪካ ውስጥ ድሮ ህግን ከመርቀቁ በፊት federal government ኡ weak ነበር። ክልሎች ይህን 50 state ኦች ትላልቅ power ነበራቸው። ግማሹ oil አለው፣ ግማሹ ቢዝነስ አለው። በጣም powerful ነበሩ። ለ6 ወር ኮንግረስ ተሰብስቦ ዋሽንግተን ዲሲ ህግ ቀርጸው ነው ፌዴራል መንግስት power እንዲኖረው ክልሎች እነዚህ state ኦች የፌዴራል መንግስት ተገዢ እንዲሆን ህግ ጸድቆ ነው። ከዛ በኋላ ለእያንዳንዱ አንድ ክልል እገነጠላለሁ ካለች ሁሉም ተነስቶ በጋራ የሚወጉባት ህግ ጸድቆ ለእያንዳንዱ ዘረኝነት ጥቁሮችም እንትን የሚያስገድዱ ብዙ ወንጀል የሚሰሩ ሰዎች የስለላና ደህንነት ሲቪል ማህበራት የሚመስሉ በየ state ኡ ሄደው ያንን ህግ እንዲያስፈጽም ያደረጉት። አንድ ሰው ሲያዝ በመንጋው ሳይሆን ሲያዝም በሰራው ወንጀል ነው መጠየቅ አለበት። ኢትዮጵያ ውስጥ አማራ ለመጉዳት ህገ መንግስቱ ተጥሶ እያለ ሊያስቀጥሉት የፈለጉት የወያኔ ህገ መንግስት አማራ ጨቋኝ ስለሆነ አብይ አህመድ ያንን ለማራመድ ፈለገ። በዚህ አማራ እንደገና እበቀለዋለሁ የሚለው ስሪት ይዞ ብአዴኖች ተገዢዎች ናቸው፣ ሆዳሞች ናቸው። እንደገና ማስፈራሪያ አመራሮች ተገድለዋል። Include ኢንጂነሪ ስመኝ ምንም በወንጀል በፖለቲካ በፓርቲ የሌሉ ለኢትዮጵያ ባለውለታ የሆነ ነው የተገደለው መሀል አዲስ አበባ ላይ። የአማራ ህዝብ ወደፊት እንዳይመጣ ምሁሩ እንዳይሳተፍ ተደርጎ ታስቦበት የወያኔ ስሪት ከፋፍሎ የመግዛትና የመግደል መሪዎቹን ፕላንና ስትራቴጂ ወጥቶ ይህ ስለሆነ ነው የአማራ ህዝብ እየተገደለበት ያለው። ወጣቱ እዚህ ያለው የሚጮኸው instead አማራው መከፋፈል፣ መሰዳደብ፣ ለአንዱ ክልል ለአንዱ ለአንድ አመራር ፋኖ አንዱ ይህ ነው እንዲህ ነው ብሎ ከመሳደብ ይልቅ በአንድ ላይ ሆነው ቁመው ጠላት መመከት። አብይ አህመድ እንዴት አድርጎ መውደቅ ይችላል? የአማራ ጠላት ህገ መንግስቱ ነው። ህገ መንግስቱ እንዴት መቀየር እንችላለን? ዜጎች መብታቸው እንዴት ይከበራሉ? ሴቶች ለተባለው ጥያቄ እኛ ፋኖ ስልጣን ስንይዝ ሴቶች እናቶቻችን ናቸው፣ እህቶቻችን ናቸው፣ ሚስቶቻችን ናቸው፣ ልጆቻችን ናቸው። ስለዚህ ለነዚህ ሙሉ መብታቸው እንዲከበር ነው የምናደርገው እንጂ ተነስተን ልንረግጣቸው ልንሰድባቸው አንችልም። Honestly የአማራ ህዝብ እንደዚህ ያለ ባህሪ የለውም። ኢትዮጵያም ለማፍረስ ተደራጅቶ በብሔሩ ተነስቶ አያውቅም። በኢትዮጵያ ታሪክ እነ ገብረአብ የጻፉት ኦሮሞዎቹ ተቀብለው ሐውልት የሰሩት እና አባ ጅፋር ምን ሲያደርጉ እንደነበር የኢትዮጵያ ሕዝብ የሚያውቀው ነው። ባሪያ ሲሸጡ የነበሩ ኦሮሞዎች ናቸው፣ እኛ አይደለንም።
ይርታቸው ይርታቸው።
እሺ።
የፋኖ አደረጃጀት ውስጥ ሁሉ ውስጥም ሁሉ ሴት ስላልክ ነው። ምናልባት በአመራር ደረጃ ሴቶች ያሉበት የፋኖ አደረጃጀት አለ? እስኪ ንገረኝ፣ አንድ ሴት ያለችበት።
ትግል የወጡትን የሚታገሉ አሉ።
አመራር ላይ።
Well፣ ከብዛታቸው
እናንተም ራሱ ማኒፌስቶን ስትጽፉ አንተም ባለበት ማኒፌስቶ ሁሉ ሲጻፍ ሴቶች የሉም። ስም ዝርዝራችሁን አይቻለሁ። እስኪ በአመራር ደረጃ ያሉ ሴቶች?
Well፣ እዚህ ከድርጅቱ ውስጥ አሉ። ከተጻፈው ላይ እንግዲህ ክፍት ነው ለማንም ሰው፣ እንኳን የአማራ ልጅ ሆኖ ሴቱን እህቱን ሊበድል ማንም ክፍት ሆኖ ለኢትዮጵያ ሕዝብ ለወደፊቱ ተስፋ ያለው አመሰራረት እንደሞ የተዘጋ አይደለም፣ ሊሻሻል የሚችል ክፍት የሆነ እንደ መጽሐፍ ቅዱስ ወይም እንደ ቁርአን ከዚህ ፍንክች ዘሎ ጥልቅ መውጫ ጭንቅ የሆነበት ህገ ማኒፌስቶ አይደለም የተቀረጸው። አሁንም ባለፈው ሳይሻሻል ያወጡት አንዳንድ ሰዎች ያስቀመጡት ምክንያት elite ብሎ የተጻፈው ስም ተሻሽሎ እንዲወጣ ገና ሳይሻሻል አንዳንድ ለአማራ እንታገላለን የሚሉ ለመከፋፈል የብአዴን እንትኖች የሆኑ ሰዎች ነው አውጥተውት እንጂ።
ደውሉበት፣ የምትደውሉ ሰዎች please። አንተ ጋር ነው የሚደወለው?
አዎ። እና እኛ እናቶች አዲስ አበባ የተፈናቀሉ ሐውልት እንሰራላቸዋለን። ቦታቸው ከታወቀ የነበሩበት ቤት ሁሉ የተወረሰ ሁሉ ሆቴል ከሆነ ክራዩ ከዛ
ሆቴል መስራት ሳይሆን አመራርነት ላይ፣ ፖለቲካ ተሳትፎ ላይ ሴቶችን ለምን
በውጭ ያሉትን አሉ፣ ከውስጥም አሉ። ግን አደረጃጀት
ሱፍና ከረባት የለበሰ ሁሉ ዲያስፖራ ካርታ የጠፋበትን ብቻ ነው አመራር ላይ የምታስቀምጠው። እሳት የላሱ የአማራ ልጆች አሉ፣ የጣይቱ ምትኮች። እነሱን አግልለህ ለእነሱ ደግሞ መፍትሄ የምታመጣ
ያገለላቸው የውስጥ አርበኛ አሉ።
ሲቀመጡ ሴቶቹ ሲታያሉ ያሉ ቦታ ትሰጧቸዋላችሁ?
Of course፣ ለኢትዮጵያ ሴቶች ነው ብቻ ጭምር ነው የምንሰጠው። ለአማራ ብቻ ሳይሆን ለኢትዮጵያ ሴቶች በሙሉ ንቁ ተሳትፎ እንዲኖራቸው ኢኮኖሚ፣ mentally፣ physically support እንዲደረጉ።
አሁን ያልገቡት ለምንድን ነው? አልመጣም ብለው ነው ወይስ እናንተ በር ዘግታችሁ ነው?
No፣ የማንም እህት እናት በር የተዘጋ የለም። የአማራ ሴቶች እንጀራ ጋግረው ፋኖን የሚቀልቡት እኮ እነሱ part of the ትግል በስክስታ
እንጀራቸውንማ ትበላለህ፣ ማዕዳቸውንማ ሽባ ነው የምታደርገው። እነሱን የውሳኔ ሰጭነት ሚናቸው ላይ ራሳቸው ድምፅ እንዲኖራቸው say እንዲኖራቸው ለምንድን ነው የማታስገባቸው?
እየገቡ ነው ያሉት እኮ። አሁን ምን አለ መሰለህ፣ በባህላቸው የፋኖ ደጋፊዎች በባህላቸው በማንነታቸው በአደባባይ ወጥቶ የሚደንሱ የሚዘፍኑ የአማራ ባህል የአማራ culture የሚያሳዩት እኮ የፋኖ ፓርቲ ናቸው። ሴቱም ወንዱ የሚባል ነገር የለም። ፋኖ ፋኖ ነው። እኔ አሁን ለምሳሌ ቲክቶክ ላይ ብታይ በየ graduation ኑ በየአደባባዩ በየእንትኑ ሄጄ post ሲያደርጉት አሁን ወጣቱ በሙሉ ፋኖ ነው። ሴቱም ወንዱ እስክታ ማአት ቪዲዮዎች አለ እዛ ቲክቶክ ላይ ለጠፍኩት።
ገንዘብ ስትሰበስቡ ታሰበስቧችኋላችሁ? በጭፈራው ላይ ምናምኑ ላይ ሳይሆን
ገንዘብ ይረዳሉ ይረዳሉ።
ዋና core እናንተ የምትበሉበት ቦታ ላይ እነሱ አሉ።
Of course፣ እንዴት አድርገው ቦፌ እኮ ነው ምግብ ራስን የምታነሳው። የወንድና የሴት የሚባል ነገር የለም እንዴ።
እሺ።
እዚህ የምናደርገው ቦፌ ነው የሚነሳው። ስለዚህ ማንም የዚህ የዚህ የምትለው ብዙ ኢትዮጵያውያን እኮ
አንዴ ቃል ይርታቸው።
ሌላ ምንድን ነው፣ የትግራይ ተወላጅ የሆኑ ቅድም ሲናገሩት የነበረ ከወያኔ ፋሽስት 12 ሚሊዮን ኤርትራ ነፃ እንድትወጣ የትግራይ ተወላጆች ሄደው አልቀው ናቅፋ ነው ኤርትራ survive እንድታደርግ ያደረገውት። ድሮ እነ ገብረ መድህን አርአያ የተናገሩትም በነ ኢሮብ ያሉትም የተናገሩትን የትግራይ ተወላጆች ለናቅፋ ትግራይ ውስጥ ሄደው ኤርትራ ውስጥ አልቀው ነው እንደገና የማሳፍንት ልጅ የነበረ ጨፍጭፈው የፊውዳል ልጆች የሚባሉ ጨፍጭፈው የመሳፍንት ልጆች የሚባል ጨፍጭፈው፣ ሀውዜን ቪዲዮ ቀርጸው በዓለም እርዳታ እንዲያደርጉ በትግራይ ህዝብ ላይ አስጨፈጭፈው፣ ኢህአፓና ኢትዮጵያዊ የነበረው በሙሉ ኢዲዩ ገለው ጨፍጭፈው አርደው እንዲበተን ተደርጎ የትግራይ ተወላጅ ሴቶች ወደ ሱዳን ተሰደው ሴት አዳሪ እንዲሆን ያደረጓቸው ወያኔዎች ናቸው። የአማራ ህዝብ አይደለም።
No, ህዝብን protagonist ም antagonist ም አድርጋችሁ አታቅርቡ። TPLF ካልክ በኋላ ከአማራ ደግሞ ስትመርጥ እዚህ ጋር ደግሞ የሆነ ፋኖ በል ወይም
አይደለም ኢትዮጵያዊ።
አማራ ህዝብማ እየኖረ ቢኖረው እኮ ህዝብ ነው እኮ።
የትግራይ ህዝብ ወያኔ ነው ያሰቃየው እንጂ አሁን ለእርዳታ ብለው ወያኔ እንትን እንዳያዘኑ ለትግራይ ህዝብ እንዳዘኑ የሚያደርጉት ቅድም ወንድሜ ማን ነው የምትለው ተናግሮታል። መጀመሪያ ትጥቅ 90% አስረክበው ነበር። ስምምነት already ተሽሯል። ከእንግዲህ በኋላ በህገ መንግስት ወልቃይት ወደ ትግራይ የሚመለስበት ነገር የለም። ተዘግቷል ፋይሉ። እነሱ ነው ያፈረሱት። እንደ ሀገር ደግሞ ከኤርትራ ጋር ሄደው አንድነት ፈጥረዋል። ስለዚህ ኢትዮጵያ አዎ አይደለም ህገ መንግስቱ አያውቃቸውም፣ አሸባሪዎች ናቸው።
እሺ፣ አንዳንዶቻችሁ ይርታቸው አይግባ የምትለው አንተ ራስህ ማን አደገኛ ተንታኝ ያደረገህ ማን ነው? የራሱ ሀሳብ ሊኖረው ይችላል፣ ይገባል፣ ሀሳቡን ይሰጣል። ለምን ነው የማይገባው? ማንም ይገባል። የማንም ለማንም ቤቴ ክፍት ነው። እንትናን አስገባ፣ ለራስ ካርታ ይዞረብህ ነገም ይመጣል፣ ይገባል። ይርታቸው በጣም አክባሪ ነው። ቤቴን ያውቃል፣ አክብሮኝ request ይልካል፣ ይገባል። ሀሳቡን እንደ ማንኛውም ኢትዮጵያ ይሰጣል። የትኛው ከሰማይ መና የምታወርደው ትንታኔ እንዳይቀር ነው። Thank you አቶ ይርታቸው። ከይርታቸው በኋላ ማን ነው? ከይርታቸው በኋላ
ቅድስት ነች።
ቅድስት እሺ።
Thank you ቴዲ። እዚህ ያላችሁ ሰዎች በጣም ዛሬ በጣም ደስ የሚል ቀን ነው፣ ፈታ ያደርጋል። ቴዲ ዛሬ አልተቻልክም እውነት። እኔ በተነሱ ነገሮች ላይ የተወሰነ reflect አድርጌ ወደ እነ ጀዋርና የፋኖ ሂደት ላይ ባተኮር እፈልጋለሁ። ቅድም ብዙ ነገሮች ስላልኩኝ TPLF ን በሚመለከት የ TPLF ደጋፊ የነበራችሁ ልጆች ያነሳችኋቸው ነገሮች አሉ። TPLF ከዳተኛው ታሪኩ ሲባል ልክ አይደላችሁም የሚል ነገር አንስታችኋል። ይሄ fact ነው። ምክንያቱም በትግሉ ጊዜ የነበሩ ሴቶች እንዴት ተደርገው ከትግል በኋላ እንደማይረባ እቃ እንደተጣሉ ይሄ የ TPLF ሴቶች especially የትግራይ ሴቶች በትግሉ ሰዓት ያበረከቷቸው አስተዋጽኦች በደንብ ተከትቦ መጽሐፍ ተጽፎ ቁጭ ያለ ነው። ይሄ ማለት የሚዋሽ ነገር አይደለም። ሴቶች ከፍተኛ አስተዋጽኦ ነበራቸው። በነገራችን ላይ የ TPLF ታሪክ ብቻ ሳይሆን በመላ ሀገሪቷ በነበረው የሀገር ግንባታ የፖለቲካ እንቅስቃሴዎች በደርግ ሰዓትም TPLF ውስጥም የነበሩ የነ ኢህአፓም ሜሶም ሴቶች ከትግል በኋላ በምንም ምክንያት ድሎች ሲመጡ ሴቶች ሁልጊዜ እየተገፉ፣ እየተጣሉ፣ እየተከዱ የመጡባቸው የፖለቲካ ሂደቶች አሉ። በዋናነት ስለ TPLF እያወራን ስለነበረ ነው። ልክ ነው። የ TPLF ትግል ህይወት እንዲዘራ ከጫካ ወደ ቤተ መንግስት እንዲመጣ ሴቶች ዋጋ ከፍለዋል። ግን then ልክ ስልጣኑን ሲይዝ ግን እንደው በሰበብ አስባብ ከስልጣን ውጭ እንዳደረጋቸው ይሄ fact ነው። Even if በኋላ ላይ በነበረው መከፋፈል እንኳን ባሎቻችሁ የዛኛው ቡድን ደጋፊ ናቸው እየተባሉ ዋጋ የከፈሉ ታጋይ ሴቶች ተጥለው ስንቶቹ ዋጋ ቢስ አድርጎ ትቷቸዋል። ይሄ fact ነው። እንደ ሀገር ፖለቲካ ደግሞ ስናይ እውነት ለመናገር TPLF ለመክዳት አይታማም። ልክ እኮ 17 ዓመቱ ትግል እኮ እንዳለቀ ኦነግን እንዴት አድርጎ አፈርድሜ እንዳበላው አይተናል። ይሄ ሀቅ ነው። እርስ በርሳቸው መካካድ ይሄ እውነት ነው። That's የፖለቲካ ጨዋታ ነው። ያ ማለት ግን TPLF ከጂ ነው ሲባል ብልጽግና ቅዱስ ነው ማለት አይደለም። የፖለቲካ አሰላለፍ ነው። የሆነ ሰዓት አብረህ ትሰለፋለህ፣ የሆነ ሰዓት ጥሎ ማለፍ ጨዋታ ኢትዮጵያ ፖለቲካ ውስጥ የተለመደ ነው። ምንም የተረጋጋ ፖለቲካ ስለሌለ። ከዛ ውጭ በጣም የገራረሙኝ ነገሮች አሉ። ጀግኖቻችን ናቸው ጦርነቱን መርተው ምናምን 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 የሚል፣ እውነት ለመናገር እኔ የትግራይ ሰው ይህን ጦርነት እንደው እንትን እንዲለው ነው የምፈልገው። ምክንያቱም ምን ያህል ዋጋ እንዳስከፈለን እኮ አይተናል። እንዴ ትግራይ ውስጥ የተፈጠረው mess እኮ ገና እስካሁን ድረስ እኮ መርዶ አልተረዳም እኮ። ይሄን እኮ ሀቅ እኮ ነው። በጣም ብዙ ወጣቶች እኮ ዋጋ ከፍለዋል። ለምን ሲባል ዋጋ ለሌለው ለጥቂት ቡድኖች ፍላጎት ብቻ ሲባል እውነት ለመናገር በጣም አደገኛ ነው። ይሄን scenario አሁንም ማቆም አለባችሁ እውነት ለመናገር። ከዛ ውጪ በሰዓቱ በነበረው ነገር ሐቁ መካድ የሌለበት ነገር ያ ጦርነት already አልቆ ነበረ እና በዛ ጦርነት የወንድ በር የሚባል ነገር አለ። ምክንያቱም የትግራይ ህዝብ የሚያውቀው TPLF ን ስለነበረ TPLF ን ድጋፍም ሰጥቶታል፣ ደብቆ ይዞታል፣ ልጆቻችንን አትንኩብን ብሏል። በዚህ የተነሳ ዋጋ ከፍሏል። በዛ ሰዓት TPLF ን እስከ መጨረሻው አንበርክኮ ማሸነፍ ለትግራይ ህዝብ ስነ ልቦና ትክክል አልነበረም። እኔ ጦርነቱ ካለቀ በኋላ ድርድር መደረጉ በጣም ደስ ብሎኛል። ምክንያቱም የትግራይ ህዝብ ክብሩን ጠብቆ እንዲኖር እፈልጋለሁ። ማንም ሰው ተነስቶ አንበረክክናችሁ፣ ገደልናችሁ ምናምን እንዲል አልፈልግም። ምክንያቱም ይሄ ህዝቡ ያመጣው ነገር ሳይሆን የፖለቲካ elite ኡ ያመጣው ችግር እንደሆነ በደንብ ስለሚገባኝና እሱን በሱ ነገር ብታዩት አሁንም እልህ ውስጥ መገባባት ዲሞክራሲያዊ ነው ማለት ከየት ታመጣዋለህ? TPLF ያለመደችውን ዲሞክራሲ ትግራይ ውስጥ እኮ መታ ልታሰፍን አትችልም። ዲሞክራሲ ማለት ምን ማለት ነው? ክልሉን ጥርንፍ አድርገህ ይዘህ ከኔ ሀሳብ ውጭ ያለውን ብለህ ገለህ አሳደህ ነው እንዴ? ዲሞክራሲማ ከፈት አድርጎ የትግራይ ህዝብ የፈለገውን ይምረጥ፣ ለእኛ ብሎ ልጁን የልጅ ልጁን የገበረ የትግራይ ህዝብ እስኪ በዲሞክራሲ ደግሞ ወጥቶ ይምረጥ ብለህ ስትለቀው ነው። ተለቋል ካልከኝ ይሄ ራስን መሸወድ ነው። ይሄ TPLF ጋር ብቻ አይደለም፣ በመላ ሀገራችን እንዲህ አይነት ነገር የለም። ምርጫ ላይ ዲሞክራሲ ነገር የሚባል ነገር የለም። ገና አልጀመርንም። ሐቁ ይሄ ነው ኢትዮጵያ ውስጥ ያለው ነገር እና ያለ ባህሪዋ TPLF ን ለመስጠት አትሄዱ። ግን ያ ማለት የ TPLF ሞትም መነሳትም የሚወሰነው በትግራይ ህዝብ ነው፣ በሌላው አይደለም። ከውስጥ ብቻ ነው። ማንም ጮኸ፣ ማንም እንደፈለገ አለ፣ የትግራይ ህዝብ በቃ እስካላለ ድረስ TPLF ይኖራል። በቃ ሲል ግን 2 ቀን አይፈጅበትም። የትግራይ ህዝብ ቆራጥ ነው፣ የታወቀ ነው። We'll see፣ እናየዋለን። እየመጡ ያሉ ነገሮች ይሄን ያሳዩናል። እዛ ላይ ትኩረት ማድረጉ ጥሩ ነው። ወደ እነ ጀዋር ስብስብ ሲሄድ እንግዲህ እነሱ ሰዓት የለንም የሚል ነገር አምጥተዋል። እኔ በኢትዮጵያ ፖለቲካ ውስጥ በጣም ብዙ የፖለቲካ elite የሚሸወድበት ነገር የብልጽግናን መንግስት especially ጠቅላይ ሚኒስትሩን በጣም የመናቅ አባዜ ያለበት፣ አነሳሳቸውን እኮ እንደው በደንብ ማየት እኮ የሚያስፈልገው እንደ በደንብ አስበውበት ደህንነት መስሪያ ቤት ውስጥ እኮ ነው ያደጉት። ከዛ የራሳቸውን ቡድን አደራጅተው ዛሬ እኮ ከጎናቸው ምክትል ጠቅላይ ሚኒስትሩ ጀምሮ እኮ አብረዋቸው ያደጉ ሰዎች እኮ ናቸው። እንዴት ነው ነገርየው? በደንብ አስበውበት እንደው ሌላውን ነገር ተውት እኮ፣ ጌታቸው አሰፋ የያዘውን የደህንነት መዋቅር አፈር ድሜ መክተት እንደው ዝም ብሎ ከማይረባ ሰው የመጣ ይመስላችኋል? ልክ ለውጡ ሲመጣ ሁሉም የፖለቲካ ኃይል መጣና እኔም ገፋ ባረግ እጥለዋለሁ፣ እኔም ሳብ ባረግ ወደ እኔ እሳቤ ወስደዋለሁ የሚል ርብርብ ነበር። የኦሮሞ ፖለቲከኞችም ዋናውም በተለይ አሁን እና አቦይ ስብሐት እኛ ሀገሩን ከተው ነው እነዚህ መምራት አይችልም ህፃን ልጅ ነው ምናምን እያሉ ገፋ ገፋ እያሉ በንቀት እኮ ነው የመጨረሻ በቃ ego ኣቸው በጣም ከአቅማቸው በላይ ሆኖ ምንም አያመጣም፣ እኛ እዛ ደርሰን ሀገር መስርተን እንመጣለን፣ ለምኖ እንደገና ያመጣናል፣ አይችልም መምራት ብለው እኮ እንደ ህፃን ልጅ ገፋ ገፋ እያሉ መቀሌ ገቡ። እንግዲህ ተመልከቱ እና አቦይ ስብሐት እኮ እንደው ከሳቸው ጎን ለማውራትም እንኳን በጣም ይፈሩ የነበሩ ሰው፣ የፖለቲካ maker የሚባሉ አይነት ሰዎች ነበሩ። ሰብስቦ እዛ ከተታቸው። በተመሳሳይ አይታችሁ ከሆነ ኦነግ ሲገባ ኦቦ ዳውድ immediately ነው ያ ሁሉ አጀብ ሲበዛና ትንሽ ጨዋታው ከእንትን በላይ ሲሆንባቸው ማን ፈቺ ማን አስፈቺ አሉ። Immediate እኮ ነው። ከዛ እንደገና ልክ አሁን የነ ጀዋርም ስብስብ ሄደና እዛ ያለው ስብስብ አማራ ነው ኦሮሞ ነው ምናምን እያለ ሂሳብ መስራት ጀመረ። እኔ ካልሆንኩኝ፣ እኔ ካልመጣሁለት ይሄን መንግስት ገፍትሬ ጥለዋለሁ የሚል የሞኝ ስሌት በኢትዮጵያ ፖለቲካ ውስጥ ተሰርቷል። ይሄ ምን ማለት ነው? ጠቅላይ ሚኒስትሩን undermine አድርጎ የማየት አባዜ ነው። So ምንድን ነው የተደረገው? ንቀው እንደ ተራ ነገር አይተው የፖለቲካ ልፊያ ውስጥ የገቡ ሰዎችን በሙሉ እንደ ሸንኮራ አገዳ መጠው ጥለዋቸዋል። እውነት ለመናገር በቃ ከጥቅም ውጭ አድርገዋቸዋል። ጠቅላይ ሚኒስትሩ ከጥቅም ውጭ ያላረጉት ፖለቲከኛ ካለ ንገሩ። ምንም የማይረባ እንዲሆን አድርገው እያንዳንዱን ጭንብሉን ገፋው ነው የጣሉት። ስለዚህ በፖለቲካ ጨዋታ አልቻሏችሁም። የማይችል ሰው እየተነሳ ይሄ መንግስት ዛሬ ሊወድቅ ነው፣ ዛሬ እንደዚህ ውሸት ነው። እውነት ለመናገር ህዝባዊ መሰረትም አለው። በመከላከያም ራሱን አደራጅቷል። ይህ fact ነው። መታገል የሚፈልግ አካል እነዚህ ነገሮች ትቶ አይደለም። በአንድም በሌላ መንገድ ኢትዮጵያ ውስጥ ካለው የፖለቲካ አሰላለፍ የተሻለ አቅም ፈጥረዋል።
የማይታለፉ ነገሮችን አልፏል። እንዴ መዋሸት የሌለብን ነገሮች፣ የማይታለፉ ነገሮችን አልፏል። እናንተ የክልልን ልዩ ኃይል እኮ ማፍረስ ቀላል አይደለም። በጣም አደገኛው እኮ ሀገርን ሊበትን የሚችለውን ነገር እኮ ታልፏል። የሰሜኑ ጦርነት ቀላል አልነበረም። ትዝ ይላችሁ ከሆነ እኮ ህወሓትን ዓለም አቀፉ ማህበረሰብ በሙሉ ድምፅ ደግፎት ነበር። ይሄ ዝም ብሎ አይደለም፣ ዝም ብሎ እኮ ነገር አይደለም እኮ። So እንደዚህ መተ አሁን ይመጣና ጊዜ ስለሌለን ቶሎ ብለን ተረባርበን እንደዚህ እንደዚህ አድርገን እንጣለው ምናምን እየተባለ እኔ የፖለቲካ ቅዠት ውስጥ መግባት አያስፈልግም። አቅምን ማየት በደንብ ያስፈልጋል የሚል በኋላ ጊዜ አለኝ እንዴ?
እስኪ እናያለን።
እሺ thank you። የፋኖን ሳልነካው ማለፍ ስለማልፈልግ እሺ thank you።
እናያለን፣ እናያለን። እኔ እንግዲህ እኔ የራሴን ግምጋሜ ነው። አሁን እዚህ ሲያትል ላይ ተሰበሰቡ የተባሉት የኦሮሞ ሊቃኖች ወይም ደግሞ የኦሮሞ ምሁራኖች 100 የኦሮሞ ወጣቶችን ማነቃነቅ ከቻሉ ከምላሴ ላይ ፀጉር ይነቀል። እነሱን ሰምቶ 100 ደግፈናችኋል፣ አዎ እነሱ ተስፋችን ምላችሁ ትናንት እንደ ዛሬ አይደለም ያለው ነባራዊ ሁኔታ እንኳን በአግባቡ መገምገም የቻሉ አልመሰለኝም። 100 ካነቃነቁ ከምላሴ ፀጉር ይነቀል። እኔ እንግዲህ በዚህ ደረጃ because ዋናዎቹን ደግሞ oppose ምላችሁ መንገድ አንዳንድ ጊዜ እኮ የፖለቲካ መንገድህን አላማን አትቀይር፣ መንገድህን ግን መቀየር አለብን። Outsmart ያደረገህን አካል መልሰህ በመናቅ በምናምን ሳይሆን አስበህ ነው ፖለቲካ የምትሰራው። ዛሬ አብዛኛው ትላንት ከትላንት ላይ ታንቀሳቅሱት የነበረው ወጣት የት ነው ያለው? ከአንተ ጋር ነው ያለው ወይስ ከነሱ ጋር ነው ያለው? ከአብይ ጋር ነው ያለው ወይስ ከነሱ ጋር ነው ያለው? እንዴት ነው የተበለጥከው? አሁንም አጠና ይዘውጣ እንትን ሚስማር በትን እንደዚህ ለገዳዲን ቆርጬ ምናምን የምትለው ወጣት ነው ያለው ወይስ እንዴት ነው? ዘመኑን መዋጀት አለብህ። ሁለተኛ ለመዋጋትም ስትነሳ ራሱ okay ሊዋጋኝ የተዘጋጀው አካል ምንድን ነው ያለው፣ እኔ ምንድን ነው ያለኝ? ትክክለኛ analysis ማለት ይሄ ነው። ድሮን ከሆነ የታጠቀው ድሮንን ለማቆም አንተ ምን ይዘሃል? ድሮን versus ቆመ ጠብቀኝ አይደለም። ድሮን versus ወይ ጩቤ አይደለም። የሆነ ድሮን እንኳን ቢመጣብህ ልትከላከል የምትችለው እንዴት ነው? የምትጣላው ሰውዬ ተው፣ ዊልቸር ላይ ከተቀመጠ ዝም ብለህ አትደባደብም። እኔ አሁን ዊልቸር ላይ ያለ ሰውዬ ነገር ቢፈልገኝ አይ ዊልቸር ላይ ነው ያለው ምናምን ብዬ ሄጄ ዘልዬ አልሰነዝርበትም። ዊልቸር ላይ ያለው ሰውዬ ምናልባት የብረት እግር ሊኖረው ይችላል። በብረት እግር ቋንጃ ሊሰብረው ይችላል። ማስላት አለብህ። የእጅ ቦክስ ስትገጥም ብረት ቦክስ ነው የሚይዘው ወይስ ምንድን ነው? የሰውዬ ክራንች ይዟል አልያዘም? እንዲህ analysis እኮ መስራት ማለት ይሄ ነው። ጦርነት ውስጥም ዘው ብለህ አትገባም። Analysis ስትሰራ ጦርነት ውስጥ ዝም ብለህ አትገባም። የሆነ አካል ጥዬ እመጣለሁ ብለህ ከማለት በፊት መጀመሪያ ጥዬ እጥለዋለሁ የምትለው አካል እንዴት እንደመጣ ማጥናት አለብህ። ጨርቅ ሱሪ በ sneaker ጫማ ያደረገ ሁሉ ፋራ አይደለም። እሺ የማተራ ነው። ከቅድስት ቀጥሎ ወደ ማን ነው የሚሄደው? ወደ
ቤት አለው አለው አለው።
እሺ ማይኮ አሁን የገባው በሻዕቢያ ጉዳይ አስተያየት ስለተሰጠ ለአንተነህ ለመግባት ነው። በ domestic ፖለቲካ ላይ ሳይሆን ሀሳብ የምሰጠው ሻዕቢያን አስመልክቶ ነው የሚሆነው። ይሄ የግል ጉዳያችን ስለሆነ ስለምታከብር አይ ነው በፈቅድልህም እንዴት አድርገህ እንደምትሰራ አውቃለሁ። ፖለቲካው
እኔ ስለ ሻዕቢያ አልተናገርኩም ቴዲ። እኔ from the perspective of TPLF ነው እንጂ ያወራሁት ሻዕቢያን በሚመለከት ያወራሁት ነገር ነው።
ስለዚህ ማይኮ በክብር እናሰናብተው ለሌላ ጊዜ።
አይ ከፈራ በቃ እተወዋለሁ። አንተ ነህ አውርተህ ነበር።
No, እኛ በውስጥ ጉዳይ ነው ያወራነው።
ማይኮ ሌላ ጊዜ ትመጣለህ።
Perspective ነው እንጂ
በቃ አይ ምሬሃለሁ፣ ምሬሃለሁ።
በቃ ተው፣ እኔ አመጣጡ ገብቶኛል፣ ግን አላወራሁም
እኛ ያወራነው እነሱ እኔ አንተ ሶስታችን እንግባ ከፈለግ
አይ አላወራሁም አለቀ እኮ አንተ ምንም ችግር የለውም።
በቃ ሌላ ጊዜ እንገባለን።
ከፈለግ ሶስታችን እንግባ።
በቃ ምንም ችግር የለም። አላወራሁም ካልክ አላወራሁም።
የውስጣችን ጉዳይ ስለሆነ።
እሺ thank you brother። በጣም የምወደው ኤርትራዊ ልጅ ነው። በጣም ቤቱን አክብሮ በትህትና የሚያወራ ጥሩ ልጆች አሉ። ማይኮ መሀሪ ሚኪና ማነው አንድ ብሩክ የሚባሉ ልጆች እንዲህ ያሉ በኤርትራ ጉዳይ ሲነሳ፣ የሻዕቢያ ጉዳይ ሲነሳ ራሳቸውን እንዲከላከሉ መድረክ ምፈቅድላቸው ለእንዲህ ላሉ ልጆች ነው። Okay፣ ከማይኮ ከወጣ ከፎረም 11 ነው መሰለኝ። ፎረም 11 ያ ፎረም አለ። ፎረም፣ ፎረም፣ ፎረም እያወራ ከሆነ mute ነህ። እሺ፣ ረጅም ሰዓት ፎረም ማለት በነገራችን ላይ ቃላት አጣጣሉ የጎጃም አማርኛ ነው የሚጠቀመው፣ ግን የ TPLF ደጋፊ ነው። አንዳንድ ጊዜ ቴዲ ጎጃሜ ነው ጎጃሜ ነው ምናምን ትላላችሁ። አንዳንድ ሰው ጎጃም ውስጥ ተወልዶ ትግራዋይ ሊሆን ይችላል። ኦሮሞ ውስጥ ተወልዶ ትግራዋይ ሊሆን ይችላል። አማራ ሊሆን ይችላል። አሁን ለምሳሌ የአዳነች አበቤ አማርኛ የጎጃም አማርኛ ነው። ምን ነው የምታወራው? አዳነች አቤቤ የምትናገረውን አማርኛ አይታችኋል? ስለዚህ ቋንቋው በጣም አማርኛ በጣም የሚችል ልጅ ነው፣ ግን የ TPLF ደጋፊ ነው። ፎረም የለህም?
በቃ ወደ እኔ ዙራ አሁን ከኔ
ከሌለ በጣም ስለደከመኝ ብንሰነባበት ምን ይመስላችኋል? በእናታችሁ።
Okay፣ ሁለተኛ እኔ አንድ ስጠኝና በቃ ስለ ኢኮኖሚ አውርቼ።
አይ፣ እኛ እየጠበቅን ሌሎቹ ሌላው
የት ይሄዳል? ይሄ ፖለቲካ ወሬ የት ይሄዳል? ከዘመነ ኦሪት ጀምሮ እኮ እና እያወራ ነው እያወራ ነው እዚህ ደርሰናል። ነገ ደግሞ ጠዋት ንፋሱ የሚያመጣው ምን አይነት አጀንዳ እንደሆነ አናውቅም።
ለሴቶች የተጠየቀ ጥያቄ ሳታመሰግን
አልፋ በሴቶች የተናገርከው ነገር እኔ በጣም ነው የተመቸኝ። 4 ኪሎ ስንገባ ሐውልት እናቆምላቸዋለን ያልከው።
እህታችን ግን ዝም አለች። እሷ የሴቶች
ጋሽ ይርዳቸው ሴቶች የት አሉ? መች ይታያሉ? ለጭፈራ አሉ ይሉኛል አይደለ? ጋሽ ይርዳቸው በጣም እኮ በጣም የሚያሳዝን እኮ ነው።
ይኸውልሽ አንቺ ጸረ ሴቶች ነሽ ራስሽን ማለት ነው።
ጭፈራ ላይ ሴቶች ምን ይሰራሉ? እርሶ ብሩንም ባንኩንም ታንኩንም ለመያዝ እየመጡ።
በየቦታው ነው ያልኩኝ። ምግብ እያቀረቡ እየተታገሉ ልጆቻቸው ፋኖ እየደበቁ እያሳከሙ።
አዎ፣ የሰራችውን ምግብ እኮ ሴቷን የምትፈልጓት ለምግብ መስራት ነው።
ምግብ እንዲያቀርቡ ወይ እንዲጨፍሩ ምናምን እኮ አይደለም። አመራርነት ቦታ ላይ አስቀምጧቸው።
ወደ ስልጣን ሲመጡ ወደ አዲስ አበባ ስንገባማ ሴቶች ናቸው።
አትገቡማ፣ ሴቶችን ሳትይዙ አትገቡም።
አቶ ኤርታቸው፣ እኛ እኮ አድዋ ድልን እኮ ያሸነፍነው እኮ እቴጌ ጣይቱ ባመነጩት እሳት የላሰ ሀሳብ ነው።
እኔ እኮ ይዘን እንገባለን ነው ያልኩት።
ጥበብን
የት አለ የያዛችሁት? አምጡ እስኪ ሁለት ሴት አምጡልን።
ማሳየት አለብን እንዴ? አንቺ እኮ
አዎ፣ ግድ ነው። እርሶ እየወጡ እየመጡ እየተከራከሩ ደብቄ ምናምን ብሎ ነገር አለ እንዴ?
እንደውም አቶ ኤርታቸው ሲመስለኝ
እነ ቤቲ የሚያንገበግቡሽ ሄደሽ ለዛ አትሞግታችም እንዴ? እዛ ያሉት
የት አምጡ እዚህ። እኛ ፖለቲካ ያውሩ ነው ያለው። እኛ የሚሳደብ ሰው እኮ አላልኩም።
እንደውም ሲመስለኝ ከ4 ኪሎ የዘገያችሁት
በሴቶች ምክንያት
ወንዶችን ብቻ ሀሳብ ስለምትሰሙ ነው። ተለዋጭ ሀሳብ ሴቶችን
እህታችን አከብርሻለሁ እና ብልጽግና ብትሆኝም ያው ነገ ትቀየራለሽ። ህወሓት የነበሩ ተቀይረው አይተናል።
በቃ እኔ ልውጣ።
ቴዲሻ ሁለተኛው ዙር አልደረሰኝም።
ችግር የለውም እኮ።
አንድ አራት
ብልጽግና መሆን እኮ መብት ነው።
ቴዲ አንተነህ ነኝ። አንዴ ልጅ እኔ ሀሳብ አልደገምኩም እና አንድ ድል ብቻ ነው የሰጠኝ።
ሁላችሁም አንዳንድ ያወራችሁት ለመሰላችሁ አሁን message መጥቶልኝ ነው። ነገ ጠዋት ስራ ቦታ መገኘት አለብኝና ቶሎ ልተኛ።
በቃ ደህና ደር፣ ደህና ደር።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
Thank you.
ነገ
ሁላችሁንም አመሰግናለሁ እዚህ ያላችሁ። Thank you። ጋሽርታቸው አይጥፉ።
ሰላም ሁኑ። ደህና
ሰላም ደርሽ።
እሺ፣ ቻው፣ ሰላም።
በያላችሁበት ቻው።
ለእድሉ thank you ወንድማችን።
Thank you ፋክታችን።
Good night.
እሺ ክብራትና ክብራን፣ እንደዚህ ጨዋ ሰዎች ደስ አይሉ። በቃ በስነ ስርዓት ፖለቲካቸውን ያወራሉ፣ ይሄዳሉ፣ ከቴዲ አናት ላይ ይወርዳሉ። እኔ እንደዚህ አይነት ሰው ደስ ይለኛል። እንሰማለን፣ እንወያያለን። ወደ ምትሄድበት ትሄዳለህ። ከዘመነ ኦሪት ጀምሮ ፖለቲካ ስታመነዥክ፣ ስተነተን፣ ስታወራ ቀኑን ሙሉ ስጨው ነው ያልከው። The only thing ያደረግኩልህ ነገር ምንድን ነው? የተለያዩ ሀሳቦችን አመጣው፣ ሰማቸው፣ የተሻለውን ገዛ፣ ያልተሻለውን ጣልክ፣ የምትሳደበውን ተሳደብክ፣ የምትባርከውን ባረክ። ወደ ምትሄድበት ትሄዳለህ። ችግር አለ ወይ? አሪፍ ነው በጣም። ዛሬ የገቡ ልጆች በጣም የሚገርሙ ናቸው። የሚገርሙ የሚገርሙ ናቸው። የሚገርሙ ናቸው። በጣም የሚገርሙ ናቸው። የተለያየ ሀሳቦችን እንዳገኛችሁ ተስፋ አደርጋለሁ።
ችግር አለ ወይ? ጥያቄ አለ ወይ? ከመውጣቴ በፊት ለእኔ የምታነሱልኝ ጥያቄ አለ ወይ? Thank you, thank you, thank you, thank you ስለምትሉኝ በሙሉ ከልብ ነው የማመሰግነው። እሺ፣ ለእኔ የምታነሱልኝ ጥያቄ አለ? 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ ለእኔ የምታነሱልኝ ጥያቄ። እንዴት ናችሁ? Tap tap ላደረጋችሁ በሙሉ ከልብ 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 አመሰግናለሁ። አቶ ኤርታቸው አጎትህ ናቸው ወይ? አቶ ኤርታቸው አጎቴ አይደሉም። በጣም የምወዳቸው ሰው ናቸው። በጨዋነት የቤቱን አክብረው የሚያወሩ ሰው ናቸው። ከሀገር ውጭ የሚኖሩ ሰው ናቸው። በኢትዮጵያ ጉዳይ እንደ ማንኛውም ኢትዮጵያዊ ሀሳብ ይሰጣሉ፣ ይወያያሉ። That's it። እኔ ከሳቸው ከሱ የተለያየ የተሻልኩኝ ተንታኝ ነኝ ልትለኝ አትችልም። ምንድን ነው ያንተ ትንታኔ? ያንተ ትንታኔ ምን ከሰማይ መና መጣ? As long as ጨዋ እስከሆነ ድረስ ማንም ይገባል። ስለዚህ እንትናን አስገባ እንትናን ታስገባ የሚባል ነገር የለም። መንሱራችን thank you, thank you መንሱር፣ ከልብ አመሰግናለሁ። መንሱር brother thank you የምትሉኝ በሙሉ ከልብ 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 ነው የማመሰግነው። ቅድስት she's very smart። ቅድስት አዳዲስ ልጅ እንግዲህ የተዋወቃችሁ ነው። እሳት የላሰች ፖለቲከኛ እየመጣችሁላችሁ ነው። እነ ቅድስት፣ እነ ፋክት፣ በ TPLF በኩል የመጡ ሰዎች እንደዚሁ እንዲሁ ዝም አልልም የሚባለውም ልጅ የዋዛ አይደለም፣ የአማራ ልጅ ነው። በዝም አልልም። ይሄ social media ውን በ monopoly አጥረህ በቃ እኔ ብቻ ነኝ ተንታኝ፣ እኔ ብቻ ነኝ አውሪ የሚባል የለም። ሁሉም እድል ስላላገኘ ነው። ሁሉም እድል ስላላገኘ፣ መድረክ ስላላገኘ ነው። ሁሉም መደመጥ፣ እስኪ ሰውን አድምጠው እንዴት ያለ ብቃት እንደሚያሳይ ታያለህ። ቤትሻ ጊታር ነው፣ ክራር ክራር ነው። እሺ፣ ሌላ ጥያቄ። ስለዚህ በተቻለ መጠን ነገም ከነገ ወዲያም ለአዳዲስ ሰዎች በቴሌግራም ጽፌላችኋለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ነገም ከነገ ወዲያም ለአዳዲስ ሰዎች እድል ለመስጠት ሙከራ አድርጋለሁ። አዳዲስ ሰዎች ቴዲ as long as ጨዋ እስከሆናችሁ ድረስ ፖለቲካን እንደፈለግክ አድርገህ መስራት ትችላለህ። እኔ ጋጠወጥ ከሆንክ ነው ከኔ ጋር የምትጣለው። ጋጠወጥ ከሆንክብኝ በዚህ በኩል እንዳታልፍ። I think የእኛ መርህ ነው አይደል? የቴዲ ወዳጆች ይሄ ነው መርሃችን። እዚህ ጋር የሚያደምጡ ሰዎች አሉ፣ እዚህ ጋር የሚሰሙ ሰዎች አሉ፣ ታላላቆቻችን አሉ፣ መምህሮቻችን አሉ፣ ህፃናቶች አሉ፣ ፖለቲከኞች አሉ። ስለዚህ ጽድት ያለ ሰላማዊ ውይይት ማድረግ ያለብን። እሺ፣ ኤድመንድ ስምን ጠርቷል። አይ አሁን እኔ ለኤድመንድ አሁን ኤድመንድ አሁን እኔ ለኤድመንድ አየር ሰዓት ወስጄ ላውራ። እሺ፣ ሌላ ጥያቄ። የሆነ ነገር ተናገር ካለኝ የሆነ የተናገርኩት ንግግር እሱ ራሱ አልሰማውም። ኬታ መጣ፣ ማን የተናገረው ኬታ መጣ፣ አንድ ነገር ነው። ከዚህ ቀደምም ታስታውሱ እንደሆነ እሱን የተከራከረኝ 270,000 ሰራዊት አለን ብሏል፣ ኬታ መጣ ይላል። እኔ ያልኩትን ከስንት ዓመት በኋላ ደገሙለት የራሳቸው የህወሓት ሰዎች። ሰው የራሱ የእንትን ጉዳይ ነው። Anyway፣ በጋጠ ወጥነቱ እዚህ ድርሽ እንዳትል ተብሎ የተባረረ ሰው ነው እንጂ ለእንደዚህ አይነት ጋጠ ወጥ ሰው ቦታ ሰጥቼ እንደገና እሱ የምሰማበት አንድ ደግሞ መድረክ ይዘጋጅልን ይዋጣልን ይላል ኡቴ። እሺ፣ ሌላ ጥያቄ። የማንኪያ ዘር አማን ነው ወይ? አማን ነው ወይ? በቃ ጀግና ወጣት ቴዲ አንተ ምራን። እኔ ያችን ሀገር እንዳልመራ አደራ፣ ሁላችሁ መጸለይ ያለባችሁ እኔ እንዳልመራ፣ እኔ እንዳልመራ። እኔ ጨካኝ ነኝ። እኔ በሀገሬ ጉዳይ በጣም ጨካኝ ነኝ። ምክንያቱም የያዝኩት ስም ቴዲ ይባላል። የያዝኩት ስም ቴዲ ይባላል። ይሄ በጣም መገነጢስ የሆነ እንትን ነው። በጣም በጣም ጨካኝ ነኝ። ይሄ እኔ አገር ስመራ my friend ፖለቲካ ውስጥ ትግራዊ ነኝ፣ አማራ ነኝ፣ ኦሮሞ ነኝ ምናምን ብለህ ያወራ ሰዓት በወፍጮ መፍጫ ማሽን ነው መፈጨ። ይስማማሃል? ተሳስተህ ፖለቲካ ውስጥ ብሔር የጠራ ሰዓት በወፍጮ ማሽን ነው መፈጨ። ይሄ ይሻላል። አሁን ያለው መሪ ይሻላል እንዲታገሳ ወይም ሌሎች ይሻለዋል። እኔ በጣም ጨካኝ ነኝ። እግዚኦ ደፈጥጣለሁ ስልህ አንተን ባላገኝ እስከ 70 ድረስ ሰባት ትውልድ ነው ማጠፋው። በሀገሬ ጉዳይ መጥተህ ሀገሬን ህልውና አደጋ ላይ የሚጥል አንተን ባላገኝ እስከ 70 ድረስ አፈላልጌ ነው ማስገድል። ብሔርን እየጠራ ብሔር እያስገደልክ እንደፈለክ እየፈነጨ ገንዘብ እንደዛ አልፈቅድልም። ሌላው እያንዳንዱ ኢትዮጵያዊ በ curriculum ደረጃ ቀርጬ ማስተምራችሁ እያንዳንዱ ኢትዮጵያዊ ወታደራዊ ስልጠና መውሰድ አለበት፣ ግዴታ ነው። ወታደራዊ ስልጠና ትወስዳለህ። እኔ አመራር ስሆን ወደ አመራር የምትመጣው background ተጠንቶ ነው። በስህተት ሀገሬንና ሕዝቤን የሚያጥላላ ንግግር ተናግረህ ከሆነ እርምጃ ይወሰድባል። ፖለቲካ ያለበት ቦታ ላይ አትደርስም። Profile ይጣራል። ዝም ብለህ መንጋ አሰልፈህ አመልማለ ጉም ያስጨፈረ ምናምን የለም፣ እንደዛ የሚባል ነገር የለም። አመረርኩት መሰለኛ ሰውን መሆኑን ነው የምነግራችሁ ቁም ነገር። እያንዳንድ ኢትዮጵያዊ ወታደራዊ ስልጠና ትወስዳለህ። እያንዳንድ ኢትዮጵያዊ አገርህ ገደለች፣ አገርህ አፈናቀለች፣ ሞቀህ በረደ፣ ትወዳለህ፣ ሀገርን ትጠብቃለህ። አለቀ። መንግስት ኖረ አልኖረ፣ ይሄ ዝም ብለህ እንደዚህ እድር ማህበር ሰብስበህ የምታስጨፍረው ነገር የለም። ቅድሚያ ሀገር ሀገር ሀገር። እንድትነግረኝ የምፈልገው ኬንያን እንዴት እንውረር ነው እንድታማክረኝ የምፈልገው። ሶማሊያን እንዴት እናጥፋት፣ ኤርትራን እንዴት dysfunctional እናርጋት፣ ሱዳንን እንዴት እንውረር። አባቶቻችን እኮ እንደዛ ነው የሚያደርጉት እኮ። አባቶቻችን በጣም smart ኦች ናቸው። International ጸብ በጣም important ነው እኮ በነገራችን ላይ። አባቶቻችን ህዝብ ለማስተባበር ሲፈልጉ ሰላማዊ ሀገር ሱዳን ሰድባናለች ብሎ ከሱዳን ጋር የሚጣሉት እኮ ዝም ብሎ እኮ አይደለም። አሁን አሁን ነው እንጂ እኮ domestic violence ውስጥ ገብተን እንደ ሀገር ማናወራው እኮ አሁን እኮ መከራ ውስጥ ገብተን እንጂ ድሮ እኮ አባቶቻችን እኮ ከጎረቤት ጋር ነው እኮ በባህር ተሻግረው እኮ ነው የሚደባደቡ የነበረው። የከሸፈ ትውልድ ደርሰን ነው። እሺ ሌላ ጥያቄ አለ? ብዙ ሰዎች እባክህ ቶሎ ይንገሱ ቶሎ ይንገሱ እያሉኝ ነው። ከአሁኑ ፍላጎት የለኝም፣ ግን እኔ ፍላጎት የለኝም። ከሆንኩኝ ግን እንደዛ ነው የምሆነው። እኔ መሪ እንዳልሆን ጸልዩልኝ፣ መሪ እንዳልሆን ጸልዩ። እሺ ከዚህ ጊዜ ሀገር መውረር አንዳንዶቻችሁ ጽሁፍ እስቲ እንደዚህ ላድርገው። የአንዳንዶቻችሁን ጽሁፍ ለማንበብ እንዲህ ላድርገው። Okay እንዲህ ላድርገው እስኪ በሶስት ያው ነው ያው ነው። ያው ነው። እሺ አንድ ሁለት ጥያቄ ብቻ መልሼ ተኛለሁ። ግሪድ። እሺ ሌላ ጥያቄ አለ? ኤድመንድ ግን የሚጫ እኔ አሁን እኔ ሰው ቆስቁሰኝ ልውስ ገብቼ መድረክ እንድሰጥ ነው። እኔ ጋር መተህ ልታወራ ሰው ሀሳብን ልሸጥ። እሺ አፍንጫ የሰልካካ ሲሆን ፋራ መሰልኩ እንዴ? እሺ ሌላ ጥያቄ፣ ሌላ ጥያቄ። አንዳንዶቻችሁ እኮ ራሳችሁ ናችሁ እኮ በራሳችሁ account ምጽፉልኝ። ሌላ ጥያቄ አለ guys? ቴዲ አብይ መቼም what do you think about ራስ ተፈሪ? አፄ ኃይለሥላሴን በጣም ነው የምወዳቸው። ጃን በጣም ነው የምወዳቸው። ተፈሪ መኮንንን። Okay እንዲህ ይሻላል። እሺ ሌላ ጥያቄ። መፍትሄዎቹ ወደ አዲስ ክፍፍል okay፣ ያን ፋራ አስገባው አንተነህ የሚባለው ማነው ደግሞ አንተነህ? እሺ መረጃ አለኝ። Okay መረጃ ካለ ጻፍልኝ። ቴዶ በርታ፣ ከልብ አመሰግናለሁ። የምትስለው ነገር ሳባላ ያላየውም እኮ ምንድነው comment ኣችሁ? ጻፉልኝ። 4 ደቂቃ ብቻ ነው የምቆየው። 4 ደቂቃ ብቻ።
ኤርትራውያንን ለምን ታስገባለህ? አንደኛ ኤርትራውያንን ማስገባቸው እነሱን የሚመለከት ጉዳይ ካለ ራሳቸውን እንዲከላከሉ ነው። Fair ለመሆን ነው። Fair ለመሆን ነው። ስለዚህ ራሳቸውን መከላከል አለባቸው። ዝም ብሎ በስመ ኤርትራ የሚመጣውን ሁሉ አላስገባም። እንዳልኳቸው አራት ኤርትራውያንን ብቻ ነው ማስገባው። እስካሁን so far በጣም ጨዋዎች ናቸው፣ ሰው አክባሪዎች ናቸው። ሲሳደቡ ሲዘልፉኝ አላየውም። ቤቴን አክብረው መጥተው ቤቴን አክብረውኝ ሲሄዱ አይቻለሁ። ምክንያቱም እኔ በክብር ማልደራደር ልጅ ነኝ እንደምታውቁት። ኧረ ሲቀር ይቀራል እንጂ እኔ በክብር አልደራደርም። ስለዚህ ያከብሩኛል፣ እኔም አከብራቸዋለሁ። ለዛ ነው። እሺ ሌላ ጥያቄ አለ? Fair ም ነው። ስለ ኤርትራውያን ስለ መንግስታቸው እያወራ እነሱ ራሳቸውን እንዳይከላከሉ እንዳይመጡ ማለት ተገቢ አይደለም። ባይሆን በራሳችን ጉዳይ እያወራን ግን መጥተው እንዲያወሩ ቅድም እንዳደረጉት አሁን ማይኮ ሄደ። በግል ጉዳያችን ላይ መጥተው አያወሩም። በሁለታችንም የሚመለከት ጉዳይ ላይ ግን እንደርሳቸውን ገብተው እንዲያወሩ ማድረግ fair ነው። እሺ ሌላ ጥያቄ ልተኛ አላልክም? ድድድድ ሌላ የመጨረሻ ስለ እንትና አለማውራት ነው። እንደዛ የሚባል ነገር የለም። እኔ እኮ እኛ ሀገር ደግሞ የእኛ ሀገር ብሔርተኞች የገቡበት ልክፍት that's why እኮ እኔ ፖለቲካ ውስጥ መድረስ የሌለባችሁ ሰዎች ናችሁ ፖለቲካ ውስጥ ያላችሁት የምለው። I'm sorry guys, I'm sorry። አንድ ለአምስት እኮ ተጠርንፈ ማረስ የሚገባ፣ መኮትኮት የሚገባ፣ መስኖ ጠልፈ ውሃ ማጠጣት የሚገባ ሰውዬ ነው ፖለቲካ ውስጥ የገባው። ከየት የመጣ ነው? ስለኛ አታውራ፣ ስለኛ አታውራ። እኛ ብቻ ነን ማውራት ያለብን። ምንድን ነው ይሄ? አስፈላጊ ከሆነ ስለ ራሽያም ስለ አሜሪካንም እንተነትናለን እኮ፣ ስለ ሜክሲኮም ትተነትናለህ። ዓለም አንድ በሆነበት መንደር እንዴት ያለ ጉድ ውስጥ ነው የገባ ነው ጎበዝ። አይመለከትም ቴዲ፣ አታስወራ ስለኛ። በረት ውስጥ ያለ ሰው አንተ ለራስህ በረት ውስጥ ስንት ዓመት ሙሉ አስረው በቃ እኮ ታውቃላችሁ። ይሄ በጣም መጥፎ ነገር እኮ ነው። ይሄ ምንድን ነው? ይሄ Stockholm syndrome ነው። ቅድም ያለው አንድ ወንድሜ Stockholm syndrome ታውቃላችሁ? ይሄ በጣም ከመጨቆናችሁ ወይም ደግሞ በጣም ግፍ ተሰርቶባችኋል እና ለዘመናት ግፍ ተሰርቶባችሁ ከግፉ ጋር ተለማምዳችሁ ግፍ የሰሩባችሁን ሰዎች ትክክል እንደሆኑ የሚያስቆጥር መንፈስ ማለት ነው፣ ወይም ደግሞ በሽታ ማለት ነው። Stockholm syndrome። የእኛ ሀገር ብሔርተኞች እኮ እንደዛ ነው የተጠናወታቸው። ለአመታት በቃ በመንጋ ሰብስበዋቸው ክልል የሚባል በረት ውስጥ ስላጠሯቸው የጨቋኞቻቸው ትክክለኛነት ነው የሚታያቸው። እኔ ደግሞ ከዚህ መንጋ ሀሳቤ ውጣ ነው እያልኩ ያሉት። በእግዚአብሔር ስም አንተ ተፈታ። ምን አይነት የደነዘዘ የደነዘዘ ህዝብ ነው የወረረን ጎበዝ። በቃ እንደ መኪና ታርጋ በቃ ተለጥፎበታል። በቃ እዚህ አማራ፣ ኦሮሞ፣ ስልጤ ምናምን። እግዚአብሔር ይገስጽ። እንዴ ፖለቲካ የለም my friend። ውጊው በእናትሽ ወጋው አለችው። ውጊው እኔንም አስወጊኝ። እንደገና ፖለቲካውንም እንደ በረት ታጥረ እንድታወራ ይፈልጋል። እኔ እንደውም ማለማመድ የአማራን ጉዳይ ወይም የፋኖን ጉዳይ በሌላው፣ የ TPLF ን ጉዳይ በሌላው መተንተን ያለበት። እሺ ሌላ ጥያቄ አለ? ሌላ ጥያቄ፣ የመጨረሻ ጥያቄ። ዘንድሮ የፖለቲካ ሰዎቻችን ገበና በአንተ ቤት ተመልክተናል። ቴዳ በርታ። Thank you፣ ከልብ አመሰግናለሁ። ሁላችሁንም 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 በጣም ነው የምወዳችሁ። አይኔ ደክሟል። በአንተ አረዳድ የባህር በር ማን ነው ያሳጣን? ካገኘንስ እንዴት ነው የምናገኘው? በእኔ አረዳድ የባህር በር ያሳጣን በዋነኛነት ታሪካዊ ነገር አለው። ታሪካዊ ነገር አለው። ከአገረ ግንባታው ጀምሮ እያላችሁ እያላችሁ ከመጣችሁ ብዙ ብዙ ታሪካዊ ነገሮች አሏቸው። ኤርትራውያንም የሚያነሷቸው በጣም valid point ኦች አሉ። ነገር ግን እንደ አንድ ኢትዮጵያዊ ከጠየከኝ አገሬ ተጎድታ ለጎረቤት ሀገር ላስብ አልችልም። በሀገሬ ጉዳይ ላይ እንዳልኳችሁ ruthless ነኝ። ለምን በጣም ጨካኝ ነኝ። ስለዚህ ኢህአዲጎች በተለይም ደግሞ የ TPLF ኦች የአንበሳውን ድርሻ ይወስዳሉ የሚል እምነት አለኝ። ጥፋት ሰርተዋል፣ ጥፋት ሰርተዋል የሚል እምነት አለኝ። ነገር ግን ኤርትራውያን የባህር በር ሁለት የባህር በር አላቸው። እንዴት በጋራ መጠቀም እንዳለብን ከነሱ ጋር በመጣላት በመታኮስ ምናምን ሳይሆን ሰጥቶ በመቀበል በተለያዩ መንገዶች በተለያዩ ሁለታችንም የመናጤ ሀገር ልጆች ነን። ኤርትራውያን አላችሁ እዚህ ማንም አትጸዳዳ ማንም ላይ። ሁለታችንም የአመዳም ሀገር ልጆች ነን። ሁለታችንም የመናጤ ሀገር ልጆች ነን። ሁለታችንም ከድህነት ወለል በታች የምንኖር፣ ሁለታችንም ህዝባችን በውሃ የሚበላ ህዝቦች ነን። ማንም ማንም ላይ ልትጸዳዳ አትችልም። ድንጋዩና አፈሩ አይደለም ሀገር። ሀገርህ ማለት ህዝቡ ነው። ህዝቡ ደግሞ ተጠቃሚ እንዲሆን በጋራ ስራ። ከዘመን ኦሪት ጀምሮ ስትታኮስ ነበር። ተታኮስ ተታኮስ። እስኪ ይህን ህዝብ ደግሞ ስለማረስ አስተምረው። ይሄ ህዝብ እስኪ በጋራ እንዴት መስራት እንዳለበት ምከረው እስኪ። ዲሲ ቁጭ ብለህ መኪና ላይ አይስክሬም እየላስክ ተኩስ ምናምን ጀግንነታችን ትላለህ። በሰው ሀገር ላይ አፈር በልተህ እየሰራ በሰው ሀገር ላይ ሲሆን እኮ በነገራችን ላይ የእነሱ ጀግንነት ቢላቸው መክፈላቸው ነው። ገትሮ ይሰራል። አገር ቤት ግን ተንኮል ነው ኤክስፖርት የሚያደርገው። ተኩስ፣ ውጋ፣ አታቀኝም የእንትና ልጅ ምናምን ይላል። ጀግንነት ከድህነት ስታመልጥ ነው። መናጢ ድሃ ሆነ ጀግንነት የለም። My friend, I think ሰምታችሁኛል። ይሄ በጣም አሪፍ ንግግር ነው። ጻፍልኝ አንድ ሰው፣ መናጢ አመዳም ድሃ ሆነ ጀግንነት የለም። ጀግንነት ከድህነት ማምለጥ ነው። እርድናም ከድህነት ያመለጠ ነው እንጂ ድሃ ሆነ እርድና የለም። አመዳም ሆነ በቃ መናጢ ድሃ ቀፋ የሆነ እርድና የለም። እሺ ሌላ ጥያቄ አለ? ሁላችሁንም በጣም ወዳችኋለሁ። Tap tap ላደረጋችሁ፣ copy link share ላደረጋችሁ፣ ነገም ከነገ ወዲያም 80 90% ለአዳዲስ ሰዎች እድል ሰጣለሁ። ለነባር ሰዎች እንደ አይነቱ ጣልጣል አደርጋለሁ። በተለይ በተለይ በቪዲዮ ደግሞ በምናወራበት ደግሞ ክፍለ ጊዜም ስላለ ቪዲዮ የምታበሩ ሰዎች በውስጥ ጻፉልኝ። በጣም አዳዲስ ሰዎች ቤቱ የሁላችሁም ስለሆነ ማለት ነው። ለእናንተ የተለያዩ ሀሳቦችን እንድታንሸራሽሩ ያን አድርጋለሁ። እግዚአብሔር ከክፉ ይጠብቃችሁ። ሚስት ያላችሁ ከሚስቶቻችሁ ጋር ተቃቅፋችሁ ትተኛላችሁ። ባል ያላችሁ ባልሽን አቅፈሽ ትተኛለሽ። ሚስት ያለህ ሚስት የሌለህ ያገባህ ያላገባህ ግን ከቴዲ አናት ላይ ትወርዳለህ። በቃ እኛ ያንን ነው የምንፈልገው። የቴዲ ቤተሰቦች ያን ነው የምንፈልገው። ስንዘነጣጠል ስንሰደብ ካያችሁ just የይለፍ ቃል ምጽፉላቸው comment ላይ ቴዲ ምን አባቴ ያርግህ፣ ቴዲ ምን አባትሽ ያርግሽ። ይሄ የማንኪያ ነገዶች የይለፍ ቃል ነው። I love you guys፣ ቻው።